አበበ መኩሪያው ሆቴል ነው የማሰራው። ምን የአርሶ አደር ንጡህ ልጅ ነኝ። ሰው ገንዘብ እንኳን አልጨምርበትም። ባለፈው መጥቶ ታላገር ታለንተር አወጣው እንዳለ ሲደመር 2 ሚሊዮን 30 2 ሚሊዮን 33 ጠፋ። ደገሙና ደግሞ በድግምኛ መጣው ደግሞ እንዳለ ቀሪውን ደግሞ አልጠቅመው ዘረፉት። አሁን ደግሞ በሁለተኛ በሶስተኛ ደግሞ እንግዲህ ልብሱን እንኳ ዘመድ እንኳ 10 እና 5 ብሎ አጠራቅሞ የገዛውን ብርድ ልብስና አንሶላውን ወስደዋል። መጠጡም እንዳለ ሄዷል። ሁሉም የለም። የሞሳ ልጅ ገና የ10 ዓመት ልጅ ልብሷ 140 ብር ሲያገኙ ያን ይዘው ሄዱ። ከባድ ነው። እኔ ምንም እንደሆነ እንጃ። እኔ ንጡህ አርሶ አደር ልጅ ነኝ። የሰው ገንዘብም አልጨምርም። እድሜም አይል ዛሬ ሰው መምከር ማስታረቅ ነው የሚገባኝ እና እኔ ላይ በዛ ነገሩን ቅጡ ጠፍቶኛል። ሄዶ ተናሽ እህት አለችኝ የእናቴ አባቴ ልጅ የእሷን ቤት ዘርፈው ሌላውን ትተው ደግሞ መጣው እዚህ ገቡ። መንግስት ቂመኛ ነው እንዴ? መንግስት ቂም የለውም። የመንግስት እንዴት እንደ ቂም የለኝ አናውቃቸው አላውቀኝ ሰውየው በተለይ አንድ ሰው ነው ይሄን የሚያደርግ እና ይሄ ይደርሳል። ከዚህ የተረፈ እሷ ብታብራራ የትላንቱን እሷ ታብራራው እንደው።
በመጀመሪያ ከሱ ፊት ለፊት ነበር እኛ ሰራተኞቹ። ከዛ ቁመን ቆልፌው እንደዚህ እንደሄድኩኝ መጥተው በብሬን መጥተው እየተኮሱ የፋኖ ቤት ነው የሌባ ቤት ነው እያከፋፈለ ነው ይሄ ሰውየውን ጊዜ በዛ ልጆቹ እየተዋጉ ነው። ስለዚህ ይሄ ይከፈት ተብሎ በመሳሪያ ከፍተው ገቡና የቀዘቀዘውን ቢራ ሃይላንዱን ውሃ እየደፉ ቤቱን ከፍተው የሃይላንዱን ውሃ እየደፉ ቢራውን እየከተቱ በኪሳቸው ጠርሙስ ሁሉ ብዙ ጠርሙስ ሂዷል። ከዛ ያን ሁሉ ሲያወድሙ ቆይተው ከሞቀው ቢራ ሲገቡ እሷና እኔ ቡናዋና እኔ ስንዛቸው ከዛ እኔም በጥፊ ብሎ ባልጋ ቤቱ ይዞኝ ሄደ ወደ ታች። ከዛ መልሳት ብሎ የሆነ ሻለቃ ነኝ ምናምን ብሎ መጥቶ እሱ አስጣለው እንዳለ የሞቀውን ቢራ ሻለቃው ነው። እንዴት እዚህ ላይ ሆናችሁ እንዴት ሁሌም ይሄ ቤት ነው እንደሚወድም ብሎ ያንኛውን ሰውየውን ሁላ ምንሾውን ተሳድቦ ያንን ቤቱን ሁሉ ከፈተሹ በኋላ የሞቀውን ቢራ ያስቀረልናል። ሃይላንዱን ውሃ በሙሉ ይዘውት ሄደዋል። ብርድ ልብሱን በዚህ ስናስቀራቸው ሩጠው ይዘውት ቁልፉን እየሰበሩ ግማሹን አልጋ ቤት ከፈትኩላቸው፣ ሰባቱን ቁልፍ ግን ይዘውት ሄደዋል። ስድስት ብርድ ልብስ፣ አራት አንሶላ።
የተጠጣው ቢራ ምን ያህል ካሳ
ሰባት ካሳ፣ ሁለቱ ካሳ የተሰበረው፣ አምስቱ ግን እስከ ጠርሙሱ የተደፋው።
አባኮኒው ምን ያህል ብር ነበር የሄደ ብር?
የወሰዱት የውሃ ምን ያህል በምን?
አምስት ደርዘን፣ አንድ ለስላሳ ካሳ 5,000።
5,000 ጥሬ ብር።
አዎ።
ከምን ነው ያገኙት?
ከዚህ ሰብረውታል፣ ተሰብሯል። ቁልፉ ቆልፈኑ ነበር ግን ጣጥለውታል።
አባታችን ግን አሁን ይህ ሁሉ የተወሰደው ከጥሬ ብሩ ውጭ የተጠጣው፣ የተሰበረው፣ የተዘረፈው በሙሉ በጥሬ ብር ሲገመት ምን ያህል ይሆናል?
37 38 ሺህ ብር አርስሼዋለሁ። እንደ ሂሳቡ ተጥሬው ብር ሌላ እባክዎን የተወሰደ ቀደሙ ምንጊዜም ተነግሮ ያለፈ ነው። አቋም ነው አቋም ነው አቋም ነው። ንብረት ወደመ ብዬ አይደለም። እኔም ልሞት እችላለሁ፣ ልጆችም ሊሞት ይችላል። ወደኋላ አይባልም፣ ይሄ አይባልም። ትግሉ ሊቋረጥና ምን እነሱ ይላሉ፣ ይደልላሉ፣ ዘጠኙን ይላሉ፣ ይልካሉ። አይደለም ያለ ልካሉ። መጀመሪያም ያ ንብረት ተመውደሙ ልከዋል። ና ግባ ምናምን እንሰጥሃለን ብር። ዋ እናንተ ብር ራሱ በሽታ ነው። እናንተ ብር ከኪሴ ቢገባም ብያቸዋለሁ። እንደው አልፈልግም፣ ወደኋላም አለም ህይወቴም እኔ ብሞትም ከልጆችም ቢገቡ ረግሚያቸው ነው። የተረገመ ሽንት ስለሆነ እንዲህ ወደ መከላከያ እንዲገቡ አልፈልግም።
መርጌታ ምስጢሩ ይባላል። ያው መላ እድሜዬን በትምህርት ቤት ነው የቆየሁኝ። በ97 ዓመተ ምህረት ተመርቄ ቡኔት ሚካኤል በሚባለው ቤተክርስቲያን ሳገለግል በአቋቋም መምህርነት ከ150 በበላይ የአብነት መምህር አቋቋም ተማሪ አውጥቻለሁ። ነገር ግን ይህ ቤት ለመጨረሻ ሰዓት መላ እድሜዬን ከዚያ 22 ዓመት ሙሉ ያፈራሁትን ንብረት ከዚህ ላይ ነበር ያደረጉት። ጠቅላላ በልመና ሀገሬ እንኳ የተወለዱበት ሀገር አይደለም፣ የሰው ሀገር ነኝ። በመጣሁበት ለመጨረሻ ሰዓት ቤቴ ያለ ንብረት ቤትም ውስጥ አንድ ዕቃ የለም።
መንግስታት በእኛ ላይ የሚያደርገው ተጽዕኖና ይሄ የሚባል የማያልቅ ተሰፍሮ የሚያልቅ ነገር ነው። እንዴት በንብረት ላይ በዚህ ንብረት ላይ እንዴት አውዳሚ መሳሪያ በቤት ላይ እንዴት ይወድቃል? በህፃናት ላይ እንዴት ይወድቃል? ይህ በእውነት ከሆነ መንግስት ሳይሆን አረመኔ ለመጨረሻ ሰዓት ዲዮቅልጥያኖስና ወይም ፈርዖን የሚባሉ ናቸው። በመጽሐፍ ስንሰማ ሲያወድሙ የነበሩ፣ ህፃናት ሲገሉ የነበሩ፣ ሲጨፈጭፉ የነበሩ ዲዮቅልጥያኖስና ሄሮድስ የሚባሉ ናቸው። እነ መክስሚያኖስ ናቸው። አላዊ መንግስት ክርስቲያኑ ሲያጠፉ የነበረው። አሁንም ተመሳሳይ በዚህ መሰረት ለመጨረሻ ሰዓት ልብሴ እንኳ ሳይወጣ ያለ ጉርሴ እንኳ ሳይወጣ አመድ ሆነ። ለመጨረሻ ሰዓት ምን ለእግዚአብሔር ካልሆነ በተረፈ ለማን ይነገራል? በዚህ በተረፈ ለመጨረሻ ሰዓት ምን አደርጋለሁ? አልቅሼ ቤተሰቤን ይዤ ዛሬ የምጠጋበት አጥቼ ተቀምጫለሁ። ለማን ይነገራል? ለእግዚአብሔር ካልሆነ በተረፈ ለማን ይነገራል? ነገር ግን ዛሬ በዕለት በዕለት በአምና ዕለት ተመታ። እንደገና ለምኜ ምንዬ ጉርሴን ለመጨረሻ አራግፌ ሰራው። ደግሞ ዘንድሮ ተደገመ። ለመጨረሻ ሰዓት ምን አደርጋለሁ? አልቅሼ ለመጨረሻ ሰዓት ለእግዚአብሔር ያለ መንገድ ሌላ መድኃኒት የለም። ማነው የሚባለው? ከእግዚአብሔር የተላከ የተከፉትን ሰዎች እንቢያ የሚያደርቅ፣ በትክክል የህብረተሰቡን ሮሮ የሚሰማ፣ በትክክል ለመጨረሻ ሰዓት እግዚአብሔር ስልጣን እሱ ለስልጣን እንኳ ቢበቃ በአንድ አይን ኢትዮጵያ ትገዛለች የሚል ዓላማ ነው። እንደራሴ ህብረተሰባችን ህዝባችንም ባላወቀው ነገር ያው እየመራ ያመጣል። ለመጨረሻ ሰዓት የማያውቁት እንግዲህ መከላከያ ሲባል በቀድሞ ዕለት ስንሰማ የነበረ መከላከያ የሚባለው ወይም ደግሞ በኤርትራ በሌሎች ቦታዎች ለመጨረሻ ሰዓት ነው ወይም ደግሞ የከባድ መሳሪያ ቤም የሚባለው የሚለቀቅ የነበረ ስንሰማ የነበረ እና ዛሬ ግን በቤት ላይና በህፃናት ላይ ዛሬ ለመጨረሻ ሰዓት ያዘን ልብስ ዛሬ ያልታቀፈና ወይም ደግሞ ልብስ ያለበሰ ሰው በሀገራችን በአማራ ክልል የለም፣ በአካባቢያችንም የለም። እና በዚህ መሰረት ይሄ ለመጨረሻ ሰዓት ህብረተሰቡ አሁንም ፋኖ የሚባለውን ለመጨረሻ ሰዓት ገድፎ በተለያየ ነገር ገድፎ ተጠናክሮ ይህ መንግስት ካልተገለሰሰ ሁልጊዜም ሀብታችን ሞድማል፣ ነገም ህይወታችን ለመጨረሻ ሰዓት ሁሉ አይቀርም። ሁላችንም እንኳን ቤቱ ንብረቱ ቀርቶ እኛም ህይወታችን እየጠፋ ነው ያለ። መከላከያዎች በሚመጡበት ሰዓት እቤት እንዳትወጡ እንዳትሮጡ ትመታላችሁ እያሉ ሰውን ያባብላሉ። ነገር ግን ህብረተሰቡ ቤት በሚቀመጥበት ሰዓት ይሄ ቢኤም የሚባልና ይሄ ሞተር የሚባል እየወደመ ስንት ሰው ነው እያለቀ ያለ። አሁን ሰው እንዳይሮጥ ችግር፣ እቤት እንዳይቀመጥ ችግር፣ አሁን የሚገባበትን ያጣበት ሰዓት ነው። እቤት እንዳይቀመጥ ስንቶች እያለቁ ነው። እንዳይሮጥ ደግሞ እየተመታ ነው። እና በዚህ መሰረት አሁን ለመጨረሻ ሰዓት አማራጭ እየተደረገ ያለ የመጣው ሙሉ በሙሉ ህብረተሰቡን ለማውደም ነው እንጂ ለይቶ ሴት አዋቂ፣ ህፃናት ማንመንያ ቤተክርስቲያን ማን ቄስ መነኩሴ ስለማይል ሁሉን ለማውደም የመጣ መከላከያ ነው እንጂ ህብረተሰቡን ለሚጠቅም አይደለም የመጣ። ገብቶ ሱቆችን እየዘረፈ ብር እየዘረፈ ለመጨረሻ ሰዓት አንድ ቀረ የማይባለውን ነገር እያወደመ ለመጨረሻ ሰዓት ድፍድፍና አተላና ቦሆ የሚባለውን ሁሉ እያደባለቀ ሰው እንዳይጠቀምበት እያደረገ ነው። ይሄ አገሪቱን ሊጠቅም ሳይሆን አገሪቱን እያወደመ ያለ እንጂ አገሪቱን ሊጠቅም አይደለም። አገር ከጠቀመማ እንዴት ሞርተር የሚባልና ቢኤም የሚባል እንዴት በቤት ላይ ይልቃል፣ በህፃናት ላይ ይለቃል? አገር ለመጥቀም ከሆነማ ግን አገር ለማጥፋት አማራ ክልል የተባለችቱን ብሔረሰብ ለማውደም ለመጨረስ ነው እሱ አቅዶ የመጣ። እስከ ሰራዊቱ ድረስ ይችን አቅዶ ነው የመጣ እንጂ ለመጥቀም ከመጣ እስካሁን ድረስ ያየነው ነገር አንድ የለም። ብቻ በቀን በቀን የሰው መቃብርና ወይም የከሌ ሞተ፣ የከሌ ሞተ፣ የከሌ ተቀበረ የሚለው ነው የምንሰማ እንጂ አንድ ልማት የምትባል ነገር የምናየው ነገር እስካሁን ድረስ የለም። እና ህብረተሰቡ ይሄን ያላወቀ ነው ለመጨረሻ ሰዓት አንዳንዱም ለመጨረሻ ሰዓት ልብ የለሽ ሆኖ ገና ይመጣል፣ ገና መከላከያ ያጠቃል ወይም ያቸንፋል እያለ ልቡ እየተሰለበ ነው እንጂ በትክክል ወይም ከእንግዲህ መጥቶ መከላከያውም ሆነ አብይ የተባለው መንግስትም ሀገሪቱን አስተዳድሮ እንደራሴ ካየሁት ከቤት ከዚህ ከቤቱ ቤቱ ምን አድርጎ ነው፣ ቤቱ ምን አድርጎ ነው እንዲህ አድርጎ ወደመ። ከዚህ በተረፈ ለቤቱ ለህፃናቱ ያላዘነ ለህብረተሰቡ ለሀገሪቱ ያዝናል ብዬ እንደራሴ ማውቀው ነገር የለኝም።
ባደር መኩሪያው ስሜ ያው ልጆችን ማስተዳድር እኔ ቆራጣ መሬት የለ ቤት የለ ተከራይቼ ነው የምኖረው። ምግቢቱን ሽሮይቱን ምኒቱን እየሸጥኩኝ ነበር የምተዳደር እና ከአንድ ጊዜ ሁለት ጊዜ እንዲህ አይነት አደጋና እንዲህ አይነት በደል ደረሰብኝ። የመጀመሪያውን ትቼው ነበር። አሁንም ደግሞ ተደገሙኝ እንዲህ አይነት ነገር። 15 ደርዘን ውሃ፣ ለስላሳ፣ 17 ኪሎ በርበሬ፣ የሽንኩርት ማሽን፣ 32 ኢንች ቴሌቪዥን ወር ያልሆነው እንደዚህ አድርገው አንድ ስልክ 15 ሺህ ብር የሚሸጥ ስልክ፣ ባትሪ መብራት ጠፍቶ ስላደረ ባትሪ ስለቆለፈ መጡ ተብሎ ሲተኮስ ስደናገጥ ስወጣ ረስቸው በመውጣት ቤት መጋቢት 29 ቀን የገቡ ቀን ማለት ነው።
በገንዘብ ደረጃ ሲተመን የመጀመሪያው ዙር ስንት ይሆናል?
እንግዲህ በዝርዝር በእያንዳንዱ ባላውቀውም ያው የፈጀውን በቃ እንዲያው እንደ 48 ሺህ ምናምን ብር ይሆናል ስመነዝረው ሳስበው ቁጭ ብዬ። አሁንም ያው በተመሳሳይ አምስት ደርዘን ውሃ፣ በቃ ቤት በመለሰ አመት 2 አመት ብዬ የቆጠብኩትኝ ወደ ባንክ ቤት ሂጄ አላውቅም። ባንክ ቤት ቢታይ ስሜ የለም። እስከ ልጆቼ የምፈነዳባትን ሰራተኛ እንኳን አግብቼ አላውቅም። ልጆቼን ይዤ የምለፋ የማስንባትን በቀን 200 ብር፣ በዚያ ላይ ደግሞ ከሳምንት ከ2 ሳምንት 1500 2000 ብር እያጠራቀምሁኝ አረግባት ነበር። ሙዳዋን ቆፍረው አልጋውን ገነጣጥለው አውጠው ቀን 200 አረጋለሁ። ታሳቢ 200 አይቀርም። ከዚያ ውጭ በሳምንት በ2 ሳምንት 1500 1000 ብር፣ 900 500 አረግበታለሁ።
ቁጠባ የጀመሩ ስንት ዓመት ይሆናል?
2 ዓመት ሆነዋል እንደዚህ ያደረጉት። ከመጀመሪያ ጀምሮ ሳስበው አሁን ዝም ብዬ ጃርጃሩን ብዬ ሳስበው እንደው 600 ምናምን ሺህ ይሆናል ብዬ ነው የምገምተው። ዝም ብዬ ልጆቼን ይዤ ሂሳቡን ስሰራው ግን ቤቱ ይቁጠረው በቃ እንግዲህ ምን ገንዳ የማይቀራቸው ረከቦት የማይቀር ረከቦቱን ሳይቀር ከፍተው እሁድ ለታ ጠዋት ሻይ ቡና ያልንባትን ረከቦቱም አልቀራቸው ምንም የቀረ ጅበና ሳይቀር ጅበና የሚሰብሩ ናቸው። በቃ ሌላው ይቅር ጅበና ካርቶን የክኖር ካርቶን የተቀመጠበትን ካርቶን ብትን አድርገው ጅበና የሚሰብሩ በቃ እነዚህ ምንም ለምንም አይፈለጉ። እኔ የህግ አካልም አልመሰለኝ ሌላ ዘራፊና ሌላ ወራሪ ነው የመሰለኝ እንጂ መከላከያ እንዲህ ያደርጋል ሲባል ሰምቼም አይቼም አላውቅም።
የስራው አማራ
ምንድን ነው የመታወኝ ቤት?
ቢኤም ነው የሚሉት። እኛ ለይተን አናውቀውም። ድምፁንም እንደዚህ ያለው ጊዜ ይወድቃል ሰምተንም አይተንም አናውቅም።
አሁን በአሁኑ ሰዓት ይህ ቤት እንደዚህ ሆኖ ፈራርሷል። ግን ከላይ ደግሞ ጣራው ላይ ሌሎቹ እየሰሩ ይገኛሉ። በምን አግባብ ነው እየተሰራ ያለው?
ያው እኛ አካባቢ ቤተሰብ ሀገር ገና ለእሑድ እንጠይቃለን ብለን እቃቃዋንም እሷንም ዝም ብሎ ዝናብ እዚህ ስለገደላት ያው አካባቢውን ሰባስበን ዛሬ እንደ ኮሚቴ ተመራርጠን ያው ተነጋዴ ላይ ገንዘቡን እንከፍላለን ብለን ወደ 60 ሺህ ምናምን የሚፈጅ ነው። ግን ይህንን አካባቢ እንጨቱን ሁሉ ፈጅቶ ወደ 60 ይፈጃል። ስለዚህ ለጊዜው እንኳን አንገቷን አስገብታ ትቆይና ለህዝብ አመካክረን ህዝብ እንዲረዳ አድርገን ልናስወስን ነው። የቀረ ዕቃም የላት። ሴትዮ አረጋዊ ከመሆኗ መጠንም አንድ ሻል ያለ ልጅ ነበራት፣ ያሙቷል። ያለውም በበረሃ ነው ያለ። አሁን አካባቢ ዘመድ ብቻ ነው የሚረዳት እንጂ ምንም የለም። እድሜዋም እንግዲህ ከ80 በላይ የሚሆን ነው፣ እያያት ነው። ጠቅላላ ጣራውም አሁን ይሄ ምርግ ያስፈልገዋል። የምታየው ያው ሁሉ ዙሪያው ብትክትክትክ አድርጎ ይሄን ሁሉ እንደዚህ ያህል እያደረገ ነው ያለው። እኛ መንግስት ምን ይላል? እንዲያውም ተቤታችሁ አትውጡ፣ ዘግታችሁ ቁጭ በሉ ቤተሰባችሁን እየያዛችሁ እያለ እየተታልን እኛም ዘግተን ነበር የምንቀመጠው። ለካ እንዳለ ለመፍጀት ነው ሀሳብ ይመስለኛል። እኔ ለራሱ አሁን ቤቶች ልጆችን እያስኩ ቤት ውስጥ ነበር የምኖረው። ከዚህ በኋላ በጫካ እሄዳለሁ እንጂ አይኔ እያየ ልጆችንም እኔም አልሞትም። ይሄ እንዲህ ያለ የማይችም ሰምቼም አላውቅም። የሚገርም ነገር ወደታ ጣሊያ በር አንድ መነኩሴ ሰውዬ ቤት ላይ እንደተቀመጡ ቆባቸውን ከልቶ ራሳቸውን ገምሶ እግራቸውን ሰውሯቸው ብሏል። መነኩሴውን ማለት ነው። እንዲህ ያለ መንግስት አለ እንዴ? እንዲህ ያለ አስተዳዳሪ አለ? አሁን የዚህ ሀገር ከዚህ በኋላ እኔ እንኖራለን እንደው የሚኖር ህዝብም አለ ብዬ ሀሳብ የለ። አሁን ክረምት ስለያዘን እንጂ ሁላውም አሁን እየሄደ ነው፣ እየለቀቀ ነው። አሁን ሀገሩን ለቆታል፣ በሙሉ እየለቀቀው ነው ያለው። አሁን የጨነቀው ቤተሰብ ክረምት እንዴት እናድርግ አሁን ወዴት ላው ባህር ታቹ ባህር ስለሆነ ነው እንጂ በሙሉ ተስፋ ቆርጦ ሀገሩን ለመልቀቅ ነው ያለው። እሺ ያው አሁን እዚህ ቤት ውስጥ ቁሳቁሱን እንደምታዩት ቤት የያዘው ነገር ይሄ ነው ተብሎ አይታወቅም። በብዛት ቤት ለብሶ ጠቅላላ በሙሉ ወድሞባታል እስከ ልብሷ ድረስ። አሁን ልብሷም አሁን ዘመድ ካልቀየረላት ሌላ የሌትም ይሄ አሁን የዚህ መለወጫም የሌትም የላትም። ስለዚህ አሁን ወጪ ወጣው ገና ተየሰው ላይ ለምነንም ያለውም እርዳታ አድርገን በድምራውን ቆርቆሮ 26 ሺህ ነው። ምስማርም ወደ 10 ሺህ ፈጅቷል። ባህር ዛፍ እንደዚሁ ያው ነፃ ጉልበት ባለሙያዎች የእውቅና ባለሙያ መሐንዲሶች ብቻ ነው የማይከፈላቸው እንጂ ከባህር ዛፍ ይዞ እስከ ቆርቆሮ እስከ ምስማር ድረስ ቢያንስ ከ150 ሺህ በላይ ይሆናል። አሁን የምናወጣው ወጪ ምርግቱንም የምታየው ነው። ይኸው ገና አሁን የተመራጊ ነው። ጭድ የለም ዛሬ ጭድ በክረምት ውድ ነው። ሴትዮ እንዴት እንደምትሆን ለጊዜው እንደው ፀሐይና ዝናብ በላይ አይምታት ነው እንጂ ቤቱ ገና ግንባታ ወደፊት የሚያስፈልገዋል። ይሄ ሁሉ በሙሉ ተበታትኮ ወድቋል፣ ተጣሟል ቤቱ።
መጓላ ምረው።
ቤትሽ ምንድን ነው የሆነው?
ተወርውሮ ነው እንጂ የተመታ።
በውስጡ ምን ነበረው?
እንዳለ ንብረት በሞላ ነው እንጂ።
በቃ በዚህ በሚታየው መልኩ ነው በቃ ጣራው በሙሉ የተነሳው የተወሰደው በቢኤም።
አዎ ሙላው።
እንደው ይህ ቤት በሚመታበት ሰዓት ሌላ የሰው ጉዳት አድርሷል?
አርሷል።
ምን አይነት ሰው ህይወት አልፏል?
አንድ ልጅ ሙታለች፣ አንዱ ቆስሎ ሐኪም ቤት።
እናታችን አሁን ይህን በቢኤም የተመታ ቤት ጣራው ላይ ወገን ነው እየሰራ ያለ መልሶ እየታደሰ እየተገነባ እያየሁት ነው። በምን መልኩ ነው አሁን ተመልሶ የሚታደሰው?
በዘመድ ኃይል ነው እንጂ።
ድግሚያ ደግሞ ሊመታ ይችላል እና እዚህ መቀመጥ ይችላሉ?
እኔ ከታባቴ እሄዳለሁኝ እንዲያው በክረምት በጭቃ በውሃ ሙላት ከተሄዳለሁ። ግራው ገብቶኝ ከታባቴ እሄዳለሁ።